አማነሽ ብራ አሉልሽ ብርዝና ውሎ እንዴት ነው?
ትንሽ አባቴ። ምርጥዬ ነው ማንዬ። እንዴት ነው ጥርምላ?
እኔማ አለሁ ያራዳ ልጅ፣ አንቺ ጋስ ፓፕዬ?
ክብር ለኢየሱስ።
የትኛው ሙዚቃ ይመችሻል ከኛ ሙዚቃ?
ሙዚቃ ምናምን እንኳን የምሰማ ሰው አይደለሁም፣ ግን አንዳንዴ record ኦችን ምናምን አይነበርና ድል አግኝቼ live ገብተን ምናምን ስለ ክርስቶስ ኢየሱስ ብነግረው ብዬ አስብ ነበር። ታውቃለህ፣ ከፊት ለፊታችን ሞት የሚባል ነገር ስላለ እግዚአብሔር ደግሞ እንደዚህ አይነት ልብ ያለው ሰው ስለሚፈልግ ትንሽ ልብን ብታስጠጋ እግዚአብሔር ደግሞ እንደሚረዳ፣ ክርስቶስ ኢየሱስን ልጁን ደግሞ እንደሚያበራልን።
ብራዘሬ ብራዘሬ፣ መቼ ትድልት ይበልሽ። አሁን ውጣልኝ ማለት ሌላ ነገር ስላወራ እኔ ምንም ነገር respect ምናምን አልሰጠህም brother። ስለ ሙዚቃ ላወራ ነው እዚህ የመጣሁት።
ጆይ፣ አንቺ ሀሳብሽ እኮ ገብቶኛል። እንደ ክፋት እኮ አላየውም። ግን አሁን አንተ ስለ ክርስቶስ ኢየሱስ ሳትሰማ ብትሞትስ? ቆይ ጆይ፣ እኔ አይጸጽተኝም?
አንቺ እንደዚህ እንዴት ትይኛለሽ brother? እኔ እኮ ከአንቺ የእጥፍ እኮ አውቃለሁ። ኢየሱስ አልፌ ስለ እናቱ ሁሉ አውቃለሁ። ምን እያልከኝ ነው ያለው? አረ ሁለተኛ እንደዚህ እንዳታወራኝ፣ እዚህ ውስጥ እንዳከተኝ ማለት ነው ከዛሬ ጀምሮ ማለት። አራዳ ነኝ ካልክ እንደዚህ አይነት ነገር አታወራ። ስለ መላ ነው የምታወራው። በ20 ዓመት ብር ሳትይዝ እንደ 40 ዓመት ሰው ትሆናለህ እንዴ? እኛ መጽሐፍ ቅዱስ ቤተክርስቲያን ብቻ ነው የሚነበበው። የት ኑረህ ነው አንተ? Freak ነው የምትመስለው ስትታይ ራሱ ድንቡሽቡሽ ያልክ ልጅ።
ጆዬ፣ ስለ ክርስቶስ ኢየሱስ ስለተነሳ ብቻ ሁላ ንግግር ለምን ያስፈልጋል? የዘላለም እረፍት፣ የዘላለም ሕይወት እንድታገኝ በክርስቶስ ኢየሱስ እኮ ነው እየነገርኩ ያሉት። የአራዳ ፕላንት ነገ ብትሞት የሚያድንህ person ከሌለ ዝም ብለህ እየለፋ ነው ጆዬ። Earth ላይ ስላለ እርድና ብዙ ነገር አውርተሃል እኮ አልፌበታለሁ ምናምን። ነገር ግን ኢየሱስ ክርስቶስ ከሌለ ምንም ነገር በል ምንም አንተ ሙት ነህ። ግን በክርስቶስ ኢየሱስ ካመንክ የዘላለም ሕይወት፣ የዘላለም እረፍት ታገኛለህ። ጆዬ የአራዳ ልጅ፣ በተረፈ ይመችሽ።